በዓለማችን በተለያዩ ጊዜያት በልዩ ልዩ ዘርፎች መልካምነታቸውን አሳይተው ያለፉ ደጋግ ሰዎች አሉ። እነዚህ ሰዎች በወቅቱ ካደረጓቸው መልካም ነገሮች ባሻገር ወደፊት ለሚመጣው ትውልድ ሁሉ የሚተርፍ መሰረትን የጣሉ ናቸው። ጤናማ፣ በመጥፎነት ያልተበረዙ ደጋግ ሰዎች ሲባልም ቅድሚያ ስማቸው ይጠቀሳሉ። ዓለም በአንድ ድምፅ ከተስማማባቸው ደጋግ ሰዎች መካከል እኛም የተወሰኑትን ላስታውሳችሁ። ሰላም የዴሊ ኢንተርቴንመንት ቤተሰቦች፣ እንደምን አላችሁ? ለቻናላችን አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ like፣ share፣ comment በማድረግ ቤተሰብ ይሁኑ። ወደ መረጃዎች ያልፋለሁ። አብራችሁን ቆዩ። ትውልደ አልባናዊቷ ማዘር ትሬዛ በመባል የሚታወቁት ወይም በእኛ ሀገር አጠራር እማሆይ ቴሬሳ በሩህሩህነታቸውና በሰብአዊነታቸው ዓለማችን ከምታደንቃቸው የመልካምነት ተምሳሌቶች አንዷ ናቸው። እማሆይ ቴሬሳ እንደ አውሮፓውያን አቆጣጠር በ1910 በሰሜን መቄዶኒያ ስኮፒዮ ተወለዱ። እማሆይ እንግዲህ የደግነትና የመልካምነታቸው ጫፍ ወደታየበት ህንድ የገቡበት በካቶሊክ ሚስዮን መምህርነት ነበር። በዚያም ሂማሊያ በተባለ ተራራ አቅራቢያ በሚገኝ መንደር ማስተማራቸው ተያያዙት። በማስተማር ተግባር ተሰማርተው ወዲህ ወዲያ ሲሉ በህንድ በተለይም በርካታ ያስተዋሉት የአካባቢው ሰዎች ፍጹማዊ ድህነት ያስጨንቃቸው ጀመር። ይህንን አይተው እንዳላዩ ማለፍም አላስቻላቸውም። የተራቡትን ለማብላት፣ የታረዙትን ለማልበስ፣ ጎዳና ለወደቁት መጠጊያ፣ ለታመሙት ጤና እንዲያገኙ ማድረግ አለብኝ ብለው ቢያስቡም በእጃቸው ምንም ነገር አልነበራቸውም። እማሆይ በዚህ ምክንያት ቤት ለቤት ከስፍራ ስፍራ ተዘዋውረው መለመን ጀመሩ። በህንዷ ካልካታ የምንዱባ መጠለያ ቤታቸውን ስራ ያስጀመሩት በዚህ ያለመታከት በልመና በሰበሰቡት ገንዘብ የመጀመሪያ ጥሪት ነው። ይህም ነው እንግዲህ ኋላ ላይ በዓለማችን Missionaries of Charity ለተሰኘው ድርጅታቸው ጥንስስ የሆነው። እማሆይ ቴሬሳ በዘመናቸው ዘር፣ ቀለም፣ ሃይማኖት እንዲሁም ሌሎች መለያዎች መሰረት ሳያደርጉ የተራቡትን አጉርሰዋል፣ የታረዙትን አልብሰዋል፣ የታመሙትን አስታመዋል። ተስፋ ላጡት ተስፋ፣ መጠለያ ለሌላቸው መጠጊያ ሆኗል። በየጎዳናው በየመንገዱ ለሚሞተውም ለሰብአዊ ፍጡር የሚገባ ክብር ላልተለየው ቀብር አብቅተዋል። በዚህ የሩሩነታቸው ጫፍ ድንበር የለሽ መሆኑን የተመሰከረላቸው እናት ናቸው። በኢትዮጵያም በ1977 የተከሰተውን ድርቅ ተከትሎም ሁለት ጊዜ በመምጣት ለተቸገሩ ወገኖች ድጋፍ አድርገዋል። ይህ ደግነታቸው፣ የዋህነታቸውና ሰብአዊ ልግስናቸው ዓለም አቀፋዊ ክብራቸውን አግዝፎታል። እውቅናቸው በዓለም ደረጃ ከመናኘቱ ባሻገር በርካታ አገሮችና ዓለም አቀፋዊ ድርጅቶች እንዲሸልሟቸውም ምክንያት ሆኗል። እውቅናቸው ከአድማስ አድማስ የናኘ ነው። እማሆይ ቴሬሳ ከዚህ ዓለም በሞት ቢለዩም በህንድና በዓለም ዙሪያ ያከናወኑት ወደር የለሽ የርኅራሄና የደግነት ጫፍ የሆነው ስራቸው ከመቃብር በላይ የዋለ የሰብአዊነት ተምሳሌት ሆኖ ይቀጥላል። በሮማ ካቶሊክ ቤተ ክርስቲያንም ለቅድስትነት በቅተዋል። ይህንን ታሪካቸውን ከመቃብር በላይ ያኖሩት ደግ ሰው ሲባል ቅድሚያ የሚጠቀሱት ማዘር ቴሬሳ እንግዲህ እንደ አውሮፓውያን አቆጣጠር በ1997 በ87 ዓመታቸው ከዚህ ዓለም ድካም አርፈዋል። ኢትዮጵያዊቷ ማዘር ቴሬሳ እናታችን አበበች ጎበና። አበበች ጎበና ኢትዮጵያ ውስጥ አገር በቀል የእርዳታ ሰጪ ድርጅት ካቋቋሙ ሴቶች መካከል ስማቸው በግንባር ቀደምትነት የሚጠራ ነው። ወይዘሮ አበበች ሸዋ ውስጥ በሰላሌ አውራጃ ልዩ ስሙ ሸበል በሚባል ቦታ በ1930 ዓ.ም ተወለዱ። አባታቸው በጣሊያን ወረራ በተወለዱ በመጀመሪያ ወር ቢገደሉ እስከ 9 ዓመት እድሜያቸው ድረስ ከአያታቸው ጋር ይኖሩ ነበር። በ10 ዓመታቸው በዘመዶቻቸው ተጽዕኖ ተገደው ቢያገቡም በትዳራቸው ደስተኛ ስላልነበሩ ጠፍተው ወደ አዲስ አበባ መጡ። ለሁለተኛ ጊዜ ትዳር መስርተው ልጆች ባይወልዱም ጥሩ የሚባል የትዳር ሕይወት ነበራቸው። በመሃል ግን ወይዘሮ አበበች ጎበና በበጎ አድራጎት ተግባር ለመሰማራት የበቁት አጋጣሚ ተፈጠረ። በ1972 ዓ.ም ለንግስ ግሸን ማርያም ሄደው በሚመለሱበት ወቅት ነው። በአገራችን ደርሶ በነበረው በድርቅ በተጠቃው አካባቢ ብዙ ሰዎች ከቤት ንብረታቸው በተፈናቀሉበት ጊዜ ነበርና የያዙትን ሲያካፍሉ አንድ ጡት የሚጠባ ሕፃን ልጅ ላይ አይናቸው ያርፋል። የተኛች እናቱን ጡት እየጠባ ነው ብለው ገምተው እናቲቱም ለመቀስቀስ ሞከሩ። እናቲቱ ግን ሞታለች። ሕፃኑ ለካ የሞተች እናቱን ጡት ነበር የሚጠባው። በሁኔታው አልቅሰውና አዝነው ያንን ሕፃን ሌላ አንድ ልጅ ጨምረው ሁለት ልጆችን ይዘው ወደ ቤታቸው ወደ አዲስ አበባ መጡ። ይህ አሳዛኝ ታሪክ ካላቸው ርኅራሄ ጋር ተደማምሮ የወደፊት ሕይወታቸውን ለመወሰን አስቻላቸው። ሌላኛው ክስተት የሆነው መልከ መልካሙ ልበደጉ ኢትዮጵያዊው አለቤ ነው። ድሃ አስተዋሹ አርቲስት አለባቸው ተካ ከአባቱ ከአቶ ተካ አብተውና ከእናቱ ከወይዘሮ ሙሉነሽ አበጋዝ በወሎ ክፍለ ሀገር በውርጌሳ ከተማ ተወለደ። እድሜው ለትምህርት እንደደረሰ የአንደኛ ደረጃ ትምህርቱን በውርጌሳ ከተማ ከተከታተለ በኋላ ወላጆቹ ወደ አዲስ አበባ በስራ ምክንያት በመምጣታቸው የሁለተኛ ደረጃ ትምህርቱን በተፈሪ መኮንን አጠቃላይ ሁለተኛ ደረጃ ትምህርት ቤት ተከታትሏል። ከትምህርት ቤት እንደወጣ በወቅቱ በነበረው የከፍተኛ 12 የኪነት ቡድን አባል በመሆን በከፍተኛ ተሳትፎ የኪነ ጥበብ ስሜቱን አጎልብቷል። በማከታተልም ለኪነ ጥበብ የነበረውን ከፍተኛ ፍቅር ለማውጣት አብዛኛው ከተማ ቀመስ ኢትዮጵያዊ የሚያውቀው ከልመን ታደሰና እንዲሁም ከተወዳጇ ኮሜዲያን እንግዳ ዘርጋ በመሆን ለበርካታ ዓመታት በኢትዮጵያ ቴሌቪዥን መስኮት በሚያቀርባቸው ቀልዶች እጅግ የሚወደድና የሚናፈቅ ኮሜዲያን መሆን የቻለ ነበር። አለቤ ኑሮን ለማሸነፍ የሩቅ ህልሙን ተግባራዊ ለማድረግ በእስራኤል ሀገር ለ3 ዓመታት ከቆየ በኋላ ወደ ሀገሩ ተመልሶ ለሀገሩ የመጀመሪያ የሆነውን በስሙ የሚጠራውን አለቤ ሾው የተሰኘ ፕሮግራም በመጀመር ለሀገር ወገን የሚያኮራ እጅግ የላቀ ተግባር በመፈጸም የድሆች አባት የህዝብ ወገን ለመባል የበቃ ምርጥ ኢትዮጵያዊ ልጅ ነበር። አለቤ በድንገተኛ አደጋ ያሰበውን ሳያሳካ የልቡን ሳይሞላ በጥር 8 1997 ለስራ ጉዳይ ወደ ጅማ በመጓዝ ላይ እንዳለ በደረሰበት ድንገተኛ አደጋ ከዚህ ዓለም በሞት ተለይቷል። የታዋቂው የፊልም ባለሙያና ምሁር የፕሮፌሰር ኃይሌ ገሪማ አባት የሆነው ገሪማ ተፈሪ ትንሽ ልበላችሁ። በትውልድ የወሎና ጎንደር ተወላጅ ሲሆን ከዚህ ወይም ከዚያ ወገን ሳይባል ሁልጊዜ ኢትዮጵያዊነቱን የሚያጎላ ነበር። ገሪማ ሕዝቡን የበለጠ ለማገልገል በሰራዊቱ ውስጥ ከመቀጠል ወደ ጎንደር መመለስን መርጦ ጎንደር ገባ። እዚያ ከደረሰ በኋላ የሀገር ፍቅር ማህበር ድርጅት ከሲኒማ ቤቱና የሰልፍ አደባባይ መሃል አቋቁሞ ስለ ሀገር ፍቅርና ስለ ሕዝብ አንድነት እንዲሁም ስለ መልካም አስተዳደር ያስተምር ነበር። እሱና እንደ እሱ ከዘመቻ የተመለሱ ሌሎች በማህበሩ ሲያስተምሩ የሚዘምሩት መዝሙር የሚከተለው ነበር። ተነሱ ታጠቁ ኢትዮጵያውያን፣ እንጀምር ስራ በስመ አብ ብለን፣ ርቀው ሄደዋል ጓደኞቻችን፣ እንድንደርስባቸው በጣም ተፋጥነን፣ እናት ኢትዮጵያ ውዲቱ ውዲቱ፣ በሶስቱ ቀለማት የተሸለምሽቱ፣ ነጻነት የሚሽር ቢመጣብሽ ብርቱ፣ ደማችን ይፈሳል አይቀርም በከንቱ የሚል ሲሆን ገሪማ ከሀገር ፍቅር ጋር በተያያዘ ስሙ ሁል ጊዜ ይነሳል። እንዲያውም የጎንደር ተወላጅ በአስተዳደር ችግር ሲደርስባት ወይ ሀገሬ አሉ አባ ገሪማ እያለ በመዝሙር ያሰማውን ይጠቅሳል። የትምህርት ሚኒስቴር ባልደረባ ሆኖ እንዲሰራ ከተመደበ በኋላ በየቦታው የሚያገኘውን ልጅ ሁሉ ትምህርት ቤት ገብተው እንዲማሩ በቁንጥጫ ጭምር ያበረታቱ ነበር። ተማሪ ቤት ገብተው ሲዋልጉ ሲያገኙ ደግሞ ይቆጡ ነበር። ይህ ዴሊ ኢንተርቴንመንት ነው። ለቻናላችን ቤተሰብ ከሆናችሁ like፣ share፣ comment እንድታደርጉ በአክብሮት እየጋበዝን ቸር ጊዜ ለእናንተ።